ቤተሰብ አዲሶቹ ተጣምረዋል። ድሮስ ቡራና ሀይሚ የዘሩ ዘር ላይ አፈራ ነው እንዴ? እኔ እኮ ትናንትና ኪዱ በፍቅር ሙዚቃ ሲያቀነቅን ሀይሚ ቆንጆ comment ላይ ግብት አለችና ቆየሽ እኮ አትመጭም ወይ ምንድን ነው አስካሉ ስትል አስካሉ ማናት እያልኩ ነበር። ለካ የልንዱ የልጅነት ስሟ ነው። ቤተሰቦቼ በመጀመሪያ like ና share subscribe እያደረጋችሁ እስከ መጨረሻ ለመስማት ሞክሩ። ከነ ሀይሚዬ ሲጀምርላችሁ እንግዲህ ዛሬ ቪዲዮ አይለቀቅም እና ሀይሚ ቤት ሀይሚ ጋር ብሩኬ ጋር ቪዲዮ አይለቁም። ለምን እንዴት የሚለውን የምናወራበት ይሆናል። ብሩኬ አጠር መጠን ያለች መልስ ሰጥቷል አንዳንድ አሽቃባጮች ማለት ነው። እና ትናንትና እንደምታውቁት live ላይ ነበር ቲክቶክ ላይ፣ በዛም ደግሞ ከነዳኒ ብቻ ከተለያዩ ልጆች ጋር እየተጫወተ ነበርና ብዙ አይነት ስም እየተሰጠው ነው። አንዳንዶቹ ቲክቶክ ላይ ምን አሉ መሰላችሁኝ? ዩቱብ ላይ የሚሸቅለው አላንስ ብሎ ደግሞ እዚህ የመዳም ቅመሞችን ብር ሊበላ በቲክቶክ መጣ። ምን አገባችሁ? ምን አገባችሁ? ቆይ እኔ ከእናንተ ኪስ አልወጣ፣ እናንተ ስጡ አልተበላችሁ። የሚሰጡት ሰው ፍቃደኛ ሆነው ነው። እንኳን አይደለም ብሩኬ የማንም ልቅምቅም አይደል እንደ gift የሚሰጠው። ምን ሆናችሁ ነው? ይቀጥላል። ከአንዲት ሴት ጋር እየተጫወተ ነበረና እንዴት ነው ከሀይሚ ጋር የምታያያዙት? ያችን ልጅ ደግሞ ልጁ እኮ ፈታ ብሎ ከማንም ጋር መጫወት ይችላል፣ መብቱ ነው። ምን ነካችሁ? ምን ሆናችሁ? አንዳንድ ሰዎች ግን የአስተሳሰብ ድህነት ያለባችሁ ይመስለኛል። ታጠቡት። አው ገላችን ሲቆሽሽ ሻወር እንደምንወስደው ሁሉ አእምሯችንም ጥሩ አስተሳሰብ ከሌለው መጽሐፍ ማንበብ አለብን ብዬ ነው የማስበው እኔ እንደራሴ ማለት ነው እና ለዚህም ደግሞ ብሩኬ ምን አለመሰላችሁ story ው ላይ የቀና ብዙ ያወራል፣ መስሚያችን ጥጥ ነው፣ የሚያዳምጣችሁን ፈልጉ ብለው በሳቅ እነሱ መቼ ገባቸውና የራሳቸውን ህይወት ሳይኖሩ በሰው ህይወት ገብተው ካልወሰንን የሚሉት ነገር ለአንዳንድ ሰዎች ትክክለኛ መልስ ነው። ሲቀጥል ደግሞ እናንተ ለዛሬው ነው አይደል የሚገርማችሁ፣ ብሩኬ ሌላ የ game ቀጠሮ አለው። ያን ቀን ደግሞ ምን ልታወሩ ነው? Anyways ቤተሰቦች ፈታ የሚያረግ ቀን ነበር ትናንትና፣ እያዝናኑ ለረጅም ሰዓት አብረው ነበሩ። ዛሬ ቪዲዮ የማይለቀቅበትን ምክንያት አንደኛ ትናንትና ቪዲዮ ሰርተዋል፣ እኔ አስተያየት አልሰጠውበትም አልነበርኩኝም። ሲቀጥል ደግሞ ምሽቱንም ቲክቶክ ላይ ስላመሸ ብሩኬ ደክሞታል። ሌላው ደግሞ ዛሬ የመላኩ የቅዱስ ገብርኤል አመታዊ ክብረ በዓል ስለሆነ ሀይሚን ብሩኬ ምዛ ስለዋሉ ቪዲዮ አልሰሩም ማለት ነው። በዚሁ አጋጣሚ የክርስትና እምነት ተከታዮች ሁላችሁም እንኳን አደረሳችሁ። ሀይሚዬ በኪዱ ቻናል ላይ ማለት ነው በድምጽም ቢሆን or ደግሞ ድምጿን ባንሰማው ግን በስልክ ሀይሚ ጋ ነው ያወራሁት ምናምን እያለ ነበረ። በመጀመሪያ ቀን ሊንዱን prank አድርጓታል። እሱም ደግሞ ያው ከእሷ ጋር ቆሞ ወሬ እያወራ ሀይሚ ጋር ነበረ ደውሎ እያወራ የነበረው። ነገር ግን ሌላ ሴት ጋር እንደሚያወራ ምናምን act አድርጎ ነበረ ኪዱ prank ሲያረጋት የነበረው። በዚሁም ስጦታ ተሰጥቷታል። በነገራችን ላይ ኪዱ ከሀይሚ ጋር መዋልህ ለአንተ ጠቅሞሃል እንጂ አልጎዳህም። የምሬን ነው የምልህ። ከሀይሚ መዋል እኮ ስራ ያስተምራል። ንቁነትን፣ ጀግንነትን፣ active ነት፣ ቀልጣፋ። ኧረ ምኑ ልንገራችሁ ቤተሰቦች፣ የምሬን ነው። ለዛም ነው ዛሬ የመጀመሪያ ቀን ላይ ሊንዱን ስጦታም ሰጥቷታል፣ prank ም አርጓታል። ከዚህ በኋላ ተጣምረዋል። ሁሉም ቦታ ቦታ ይዟል። ቤተሰብ የሚያሳስብ የሚያስደነግጥ ምንም ነገር የለም ከዚህ በኋላ ማለት ነው። ሁሉም የራሱን life ጀምሯል ትላላችሁ። ኪዱና ሊንዱ ከዚህ በፊትም ብዙ ልጆች ይጣመሩ ያላችሁ ነበራችሁ። እኔም ብያለሁ። እውነት ለመናገር ግን እንደ ድሮ እንደ ሀይሚና ብሩኬ የሆነ ሰፍ ብዬ አይደለም ይጣመሩ ይጣመሩ ስል ያነበረውኝ እና ግን anyways ከዚህ በኋላ ኪዱና ሊንዱ አብረው ነው የሚሰሩትኝ ቀጣይ ማለት ነው። ያው እንዴት ብዬ ልንገራችሁ ነገሩ ተስተካክሏል። ሌላው ደግሞ ሀይሚዬም አግዛችኋል፣ ብሩኬም እንደዛው የእነሱን የብሩኬና የሀይሚን አርአያ ይዛችሁ አብራችሁ ረጅም ጉዞ እንደምትጓዙ ተስፋ አረጋለሁ። አዎ ተማሩ፣ ከአስተማሪዎቻችሁ ተማሩ፣ ሊንዱና ኪዱ ማለት ነው እና life ኣችሁን በቀላሉ ማስተካከል ትችላላችሁ። በነገራችን ላይ የሆነ message ገብቶ tension ኤን ሰረቀው ቤተሰብ፣ የምር anyways ብቻ ደስ ብሎኛል። ሌላው ደግሞ ሀይሚዬ ጋር ደውሉ ሌላ ሴት ጋር ነው የደወልኩት ምናምን ብሎ act ሲያደርግ ነበር። ይሄ ሁሉ ከየት መጣ ካላችሁ ተምሮ እኮ ነው፣ ከሀይሚዬ ተምሮ። ሀይሚዬ ጀግኒት የስራ ሰው ማለት ነው። በነገራችን ላይ በቅርቡ ቲክቶክ ላይ ትመጣለች ከብሩኬ ጋራ game አላቸው። በነገራችን ላይ ቪዲዮ ይሰራል ብሏል። ቪዲዮ ሲሰራ ሁላችንም share እናደርግለታለን። ቡራዬ ለአንዳንድ እንዴት ነው የሆነ እንዴት ብዬ ልንገራችሁ፣ ምንጥንጥ ያሉ ሰዎች አሉ። በሰው ህይወት ውስጥ ገብተው እኛ ካልወሰንን ቆየት ብሎ እኮ ብሩኬ ፊት ቢሰጣቸው ማለት ነው ስላችሁ አሁንም ያከብራቸዋል። እንደዛ እያሉትም እየረገጡትም ያከብራቸዋል። በቃ respect አለው እና ከዚህ በላይ ፊት ቢሰጣችሁ የምትበላው ምግብ እኛ ካልመጠንን ነው የሚሉት። በዚህ አያያዛቸው oh my God, oh my God! ቤተሰብ የምሬ ብላችሁ በጣም እየተገረምኩ ነበረ ባለችኝ ጊዜ ቲክቶክ ላይ ስገባ ማለት ነው። የሚዘዋወረው ነገር ምናምን በጣም ከባድ ነበር። ብቻ ምንም ማለት አይደለም።